የአማራ ፋኖ በጎጃም የተላለፈ የእንኳን አደረሳችሁ መልእክት። ቀን ዛሬ ጥር 20 2017። የኢትዮጵያ በደቡባዊ የኢትዮጵያ ተመስርቶ በይፋ የትጥቅ ትግሉ በመቀላቀል የአማራ ፋኖ በጎጃም ደስታው ይሰማዋል። የፋኖ ትግል የአማራ የህልውና ከማድረግ አልፎም ለኢትዮጵያ የፖለቲካ ሰራዊታዊ ወደ ፈጸመበት ሰላማዊና ዴሞክራሲያዊ የሚቀይረው የእውነታዊ የትግል መንገድ የሆነ ሁሉም ኢትዮጵያዊ በእኩልነት የሚኖርበት ሀገር እንዲሆን ያለው አስገዳጅና ተሰዳጅነትም ገዳይና ሞሽም አፈናቃሊና ተፈናቃሊነት ለአንድና ለመጨረሻ ጊዜ ከኢትዮጵያ ሰማይ ስር እስከ ወዳኛው የሚያስወግድበት ነው። በመሆኑም የአማራ ሕዝብ ያደረገው ያለው አማርነትና የኢትዮጵያ ከዚህ መጨፍጨፍ ስርዓት ነጻ የማድረግ ፋኖነ የነጻ ተጋድሎ በውል ተገንዝባችሁ የዚህ ታሪካዊ ትግል አካል እና ከዚህ ዘመን የነጻ ተመሳሳይነት ለመሆናችሁ የተሰማችሁ ደስታ ለመግለጽ እንወዳለን። ስለዚህ የአማራ ፋኖ በደቡብ ኢትዮጵያ ፋኖ ይህንን ጥሪ በሞት ላይ ያለ ሰራዊታዊ በአጭር ጊዜ ውስጥ አስወግዶ ለምንመሰርተው እውነታዊ የኢትዮጵያ የመንግስት ለምታደርጉት ተጋድሎ ያንን ጓደኛ ክብርና ደስታ እንገልጻለን። ወደ ቀጣይ መረጃ ስናልፍ የአብይ የኤርትራ ተቃዋሚነት በአዲስ አበባ ይፋ እያደረገ ይገኛል። የአብይ አህመድ የስልጣን ዘመቻ በመጀመሪያቸው ላይ ቅድሚያ ወዳጅነት ካደረጓቸው ኢሳያስ አፈወርቂ ጋራ የከረረ ጸብ ውስጥ ከገቡ ሰንበትበት ብለዋል። ይሁንና ሁለቱም የአካል የተወሰነ ጊዜዎች ይህ ከአፋል ፍቅር ወደ ከረር ጸብ የተሻገረው ግንኙነታቸውን ደብቀውት ከርመዋል። ይሁን እንጂ በደበቁት ያልተሻለ የጸባቸውን በዚህና የዓመት ሁለት አካላት ይፋ አውጥተውት ሲናቆሩበት ታይተዋል። የሁለቱ ጸብ የቀጠናቸው የኃይል አሰላለፈው የቀየረ መሆኑን በይፋ ታይቷል። ከ2 ዓመት በፊት የአብይ ጋራ ሆኖም ትግሬ ላይ የዘመቱት ኢሳያስ አሁን ደግሞ የአብይ ተቃራኒ ናቸው መደገፍ ማሳያቸው እየተነሳ ነው። ኢሳያስ ፋኖ ያስታጥቃል ነው የሚለው አሉባልታ ከህልውና ታጣቂዎችና ጋር አብረው እየሰሩ ነው እስከሚል ወቀሳ በኢሳያስ ላይ ይቀርባል። ሆኖም እስካሁን እነዚህ ወቀሳና ወንጀሎችም በማስረጃ ያልተደገፈና በሁሉም ኃይሎች ማረጋገጫ ያልተሰጠባቸው ናቸው። መርህ አልባ ወረተኛ የአብይ አህመድ ግን በይፋ በአዲስ አበባ የኢሳያስ ተቃውሞ እያደራጀ ነው። ትናንትና በብርጋዱ ንሓመዱ ወይንም በሰማዕን አብይ ተብሎ ራሳቸው የሚጠሩ የኤርትራ በመንግስት ተቃዋሚነት በአዲስ አበባ ከተማ ስብሰባ አካሂደዋል። በኢግዥ ላይ ማዕከል በተከናወነው በዚህ ስብሰባ ላይ የንቅናቄ አመራሮች ከተለያየ ሀገር የተወከለ የንቅናቄ አባላት መገኘታቸው ታውቋል። ወደ 1000 ያህል ሰዎች በተሳተፉበት በዚህ ስብሰባ ላይ የኢትዮጵያ ውስጥ የሚኖሩ ኤርትራዎችም ተሳትፈውበት መሆኑን ተገልጿል። ብርጋዴር ንሓመዱ በኤርትራ ውስጥ የመንግስት ለውጥ እንዲመጣ የሚያንቀሳቅስ ቡድን ሲሆን በተለያየ ሀገር የኤርትራ መንግስት የሚያከናውነው ኢንቨርጅ ላይ ተቃውሞ ለማሰማት ይታወቃል። ወደ ሌላ መረጃ ስናልፍ የደቡብ ወሎ ዞን በተለያየ ወረዳዎች ማለትም ለጋምቦና ከሌላና ወግዲ ወረዳዎች አዋሳኝ የሆነችው ብቁስ ላይ የተፈጸመው ልዩ ኦፕሬሽን ሰሞኑን በተደራራቢ ስራዎች እና በጊዜያዊና የኮሚኒኬሽን ከፍተኛ ምክንያት አንድ አስደንጋጭ መረጃ ሳናስደስታችሁ ቀርተን ነበር።
በዋርኬ ሜሪ ወዳጅ የሚመራው የአማራ ፋኖ ቤተ አማራ ሰራዊታዊ ታሪክ መስራቱን ቀጥሏል። በምዕራብ ወሎ ቀጠና በያዘው ወር የመጀመሪያ ሳምንት መጨረሻ አካባቢ በምዕራብ ወሎ ውስጥ ጀብድ ተፈጽሟል። ጥር 6 ለ7 ሌሊት ወደ ለጋምቦ ወግዲና ከላላ ወረዳዎች አዋሳኝ ብስኩል ቀጠና ያቀናው ከአራት ወረዳዎች የተወጣጡ በርካታ የአገዛዙ ዙፋን ጠባቂ ሰራዊታዊ ብስቁልቁል ላይ የምዕራብ ወሎ ኮር አዛዥ አርበኛ አድማ አሊ ያለበት ስፍራ ኮን በሚያደርጉበት ከሌሊቱ 10 ሰዓት እስከ አመሻሹ ድረስ በተደረገ የእልህ አስጨራሽ ውጊያ ጠላት ከፍተኛ ኪሳራ አስተናግዶ በርካታ ኃይሉን አጥቷል። የአርበኛ አድማ አሊ የቀደመ አጅባ የነበረው ከዲዩ ወደ አገዛዙ የገባ አቶ ሰይድ አማራ የተባለ ግለሰብና የወግዲ ወረዳ ድረስ ጠላት እየመራ በደማሲርቆ ካቢ በኩል አድርጎ ወደ ብስቁል ሲገባ ከለጋምቦ አቅጣጫ በርካታ ጠላት ወደ ስፍራው አቅንቶ ነው ከባድ ጠላት ሲካሄድ የዋለው። በጠላቱ ከፍተኛ ጉዳት የደረሰበት ጠላት ከ10 ንጹሃን የረሸነ ሲሆን ከወግዴ በኩል ከመጣበት የጠላት ኃይል ብቻ ከ17 ወዲያ ሲደመሰስ 13 ቁስለኛ ወደ ሆስፒታል መግባቱን ተረጋግጧል። ከለጋምቦ በኩል ከመምጣት ጠላት ከወግዴ ቁጥር ያነሰ እንደተቀነሰበት የገለጸ ሲሆን ጊማም ከተማ ላይ ካለው የሰሜን ምስራቅ እዝ 801ኛ ኮር የምዕራብ ወሎ ቀጠና ጊዜያዊ ማዘዣ ጣቢያ ላይ አቅራቢያዎች ብቻ ከ20 ወታደሮች ተቀብረዋል ሲሉ የሰራዊታዊ የውስጥ ምንጮች ተናግረዋል። አቅጣጫና ግነት ደግሞ ስንት እንደቀረ እራሱ በሁለት ከተማዎች ውስጥ ያሉ ጠላት ቢናገር የተሻለ ይሆናል። እስከ ዛሬና ቁስለኛ ከድሄውን ጋራ ቆጥሮ ሰራዊታዊ እንዴት አድርጎ ቀላል የማይባል ቁስለኛ ያለው ጉድ ጉድ ሲገባ በ5 ቀን ወደ ውጊያው በተደረገበት ዕለትም ስድስት አምባዎችና ወደ ቀጠናው ገብተዋል። የጠላት አስክሬን ያነሱ ቢሆንም ቁስለኛ በአንድ ኢሪ ተጭነው ስለመሄዳቸው አርበኛ አድማ አሊ ከአርሶ አደሮች።